ጤና ይስጥልኝ፣ እንደምናችሁ። በድጋሚ መዳን ነኝ። ባለፉት ለሁለት ለካሊድ ጥያቄዎች መልስ ሰጥተን ነበር። አሁን የሶስተኛውን መልስ ይዤላችሁ ቀርቤያለሁ። ያው ካሊድ እንዳለው ምክንያታዊ ሆነን እምነታችንን እንመርምር ነው። እስቲ ምክንያታዊ ሆነን እንመርምር። አንደኛውን ጥያቄ ለማስታወስ ያህል ኢየሱስ ግልጽ በሆነ ቋንቋ እኔ አምላክ ነኝ አላለም ነው ያለን። እኔም ደግሞ እስቲ ግልጽ በሆነ ቋንቋ ኢየሱስ እኔ አምላክ አይደለሁም የሚለውን ቦታ እስቲ ሙስሊሞች አሳዩኝ፣ ያኔ እንስማማለን። ነገር ግን ግልጽ በሆነ ቋንቋ የዘመኑ አይሁዶች፣ የዘመኑ የነበሩ ግሪኮች፣ በሰዓቱ ጸሐፍትና ካህናት ፈሪሳውያን በሚገባቸው ቋንቋ እኔ ሕያው አምላክ እግዚአብሔር ነኝ፣ ያህዌ ነኝ ብሏል። ዮሐንስ ወንጌል ምዕራፍ 8:24ንና ዮሐንስ ወንጌል ምዕራፍ 8:58ን ተመልከቱ። ከዚህ ውጪ ምን ያህል ግልጽ ሊሆንላችሁ እንደምትፈልጉ ባይገባኝም ማለት ነው መቼስ። ሁለተኛ ጥያቄ፣ ካሊድ ኢየሱስ ጅማሬና ፍጻሜ አለው፣ ስለዚህ አምላክ አይደለም አለ። ኢየሱስ ደግሞ እንደዚህ አለ። ዮሐንስ ራእይ ምዕራፍ 1 ቁጥር ከ17 እስከ 18 እንዲህ ይላል፣ አትፍራ፣ ፊተኛውና መጨረሻ ሕያው እኔ ነኝ፣ ሞቼም ነበሩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። ኢየሱስ ይህንን አለ። ካሊድ ደግሞ ኢየሱስ ይህንን አይደለክም ይላል። ስለዚህ ማንን እንመን? ካሊድን ወይስ ኢየሱስን? እኔ ግን የሞትና የሲኦል መክፈቻ የፍርድ ባለቤት የሆነውን ኢየሱስን የተናገረውን አመንኩት፣ እንዳለውም ነው። ኢየሱስ ጌታ ነው። አሜን። ሶስተኛ ላይ ማንም አምላክን በዓይኑ ያየ የለም ይለናል ካሊድ። ልክ ነህ። ይህም የጸና የቁርአን አስተምሮ ነው ይላል አስረግጦ። እስቲ ምን እንደሚል ካሊድ እንስማ አብረን።
አምላክን በአይኑ ያየ ማንም የለም ይላል።
እሺ፣ የእኔ ጥያቄ ግን ለምንድን ነው አላህ የማይታየው? ይቅርታ፣ እዚህ ጋር ግን አንድ assumption ማስገባት መቻል አለብን ይህንን ለመነጋገር። ምክንያቱም አላህ እግዚአብሔር ነው ብለን ካነጻጸርን ነው ይህንን argument መውሰድ የምንችለው። ጌታ ሆይ ይቅር በለን ይህንን ንጽጽር በመውሰዳችን። ምክንያቱም አላህ ያህዌ ወይንም ክርስቲያኖች እግዚአብሔር ብለን የምንጠራው አምላክ አይደለምና እሱ ሌላ ነገር ነው፣ ወደፊት እናየዋለን። ስለዚህ ለምንድን ነው አላህ የማይታየው፣ እግዚአብሔር የማይታየው? መጽሐፍ ቅዱስስ ምን ይላል ስለዚህ ጉዳይ? እስቲ እንመልከት። እንደምናውቀው ከዘፍጥረት ጀምሮ ማለት ነው እግዚአብሔር ሰማይና ምድርን ፈጠረ፣ ከዛም ሰውን ፈጠረ። ሰውም ከእግዚአብሔር ጋር በህብረት በገነት ይኖር ነበር። ነገር ግን በዛ በሚኖርበት ጊዜ ሰው ከእግዚአብሔር ጋር ይመላለስ፣ ይኖር፣ ህብረት ያደርግ፣ ይናገር ነበር። ግን ምዕራፍ ዘፍጥረት 3:8 ላይ ሰው ኃጢአትን ሰራ፣ ሰው ከእግዚአብሔር ክብር ወደቀ፣ ተለወጠ። ስለዚህ ከእግዚአብሔር ፊት ሸሸ፣ ተደበቀ። እግዚአብሔር ግን ያው ነው፣ አልተለወጠም፣ ዘላለም ያው ነው። እኔ ያለሁና የነበርኩ የማልለወጥ ነው አለ። ስለዚህ ነገር ኢሳይያስ ሲናገር ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሯታል። ስለዚህ ምን እያለን ነው? እግዚአብሔርን እንዳናይ፣ እግዚአብሔርን እንዳንሰማ፣ በእግዚአብሔር ፊት እንዳንቆም በደልና ኃጢአታችን በእግዚአብሔር ፊት ምን ሆኗል? ገብቷል፣ ሰውሮታል። እግዚአብሔርን እንዳናይ ከልክሎናል እያለ ነው ኢሳይያስ። ለዚህ ነው ኢሳይያስ ምዕራፍ 6 ላይ ጻድቁን እግዚአብሔርን አየሁኝ፣ እኔ በደለኛና ኃጢአተኛ ወየው መጥፋቴ ነው አለ። እናያለን። እግዚአብሔር የሚባላ እሳት ነው። ዘዳግም 4:24 ላይ ምን ይላል? አምላክ እግዚአብሔር የሚባላ እሳት ነው። ስለዚህ እግዚአብሔር የሚባላ እሳት ነው ማለት እግዚአብሔር በፊቱ የሚቆም ማንንም ጽድቅ ያልሆነ ነገር፣ ኩነኔ የሆነ ነገር፣ የእግዚአብሔርን ክብር የማይመጥን ነገር ምን ያደርጋል ማለት ነው? ያጠፋል፣ ይበላል ማለት ነው። ለዚህም example ልስጣችሁ። ዮሐንስ ራእይ ላይ 20:11 ላይ ታላቅና ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ፣ ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸው። ምን እያለ ነው? በእግዚአብሔር ፊት ይህ ግዙፉና ይህ ትልቁ አጽናፍ ሰማይ ከመኖር ወደ አለመኖር ሄዱ ማለት ነው። ሸሽቶ ጠፉ፣ ቦታም አልተገኘላቸውም። በእግዚአብሔር በጻድቁ በክብሩ ፊት ምን ማለት አልቻሉም? መቆም አልቻሉም። እግዚአብሔር ሲገለጥ እንደዚህ ነው የሚሆነው። ሲናገር እንዴት ሊሆን እንደሚችል አስቡት። So ሙሴ በዚህ ጉዳይ ላይ እግዚአብሔር ሲያናግረው ምን አለ? በዘጸአት ምዕራፍ 33 ቁጥር 17 ላይ። ይህ incident በነገራችን ላይ በሁለቱም በቁርአንም በመጽሐፍ ቅዱስም አለ። የቁርአኑን በኋላ እናየዋለን ምን እንደሚመስል። ግን ሙሴም እርሱም እባክህን ክብርህን አሳየኝ አለው፣ እግዚአብሔርም ማለት ነው። እግዚአብሔርም አታይም አላለውም፣ ግን ምክንያት ሰጠው። እግዚአብሔር በምክንያት ነው ያስረዳው ሰውን፣ ዝም ብሎ በጭፍን አይደለም። እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ ስሜንም በፊትህ አውጃለሁ፣ ይቅር የምለውንም ሁሉ ይቅር እላለሁ፣ የሚማረውንም ሁሉ እምራለሁ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልም አለው። አትችልም ብሎ አልከለከለውም። ምንድን ነው? ትጠፋለህ። ሰማይና ምድር ከመኖር ወደ አለመኖር የሚያሻግር የእግዚአብሔር ክብር ቢገለጥ በአንተ ፊት ምን ትሆናለህ? አትድንም፣ ትጠፋለህ። ስለዚህ ይቅርብህ ነው ያለው እግዚአብሔር። ግልጽ ነው። ስለ ሙሴ መልካምነት ይህንን እግዚአብሔር አደረገ። ለበጎነቱ ነው ይህንን ያደረገው። ስለዚህ በሕያውና በጻድቁ በእግዚአብሔር ፊት፣ በብዙ ክብር በብዙ ግርማ በሚገለጠው በእግዚአብሔር ፊት መቆም ማን ይችላል? ቅዱሳኖች በእግዚአብሔር ፊት እንድንቆም እንደ እግዚአብሔር ቅዱስ ልንሆን ይገባል። ሙስሊሞች በዚህ በእግዚአብሔር ፊት አንድ ቀን መቆማችን አይቀርም። እንዳትጠፉ፣ ሰማይና ምድር ከፊቱ እንደሸሹ እንደዛ እንዳትሆኑ በእግዚአብሔር ፊት እንደ እግዚአብሔር ቅዱስ ሆኑ፣ ያለ ነውርም ሆኑ። ምረጡት። በመቀጠል ይህንን ያስተምረኛል ብሎ ካሊድ ከመጽሐፍ ቅዱስ ከዮሐንስ ወንጌል ጠቅሷል። የሚገርም ነው። አንድ ሙስሊም ዮሐንስ ወንጌልን ሲጠቅስ የሚያስደንቅ ነው። ምክንያቱም ዮሐንስ ወንጌል ተጀምሮ እስኪያልቅ ድረስ የኢየሱስን ጌትነት የሚሰብክ መጽሐፍ ነውና። እንመልከተው። ምዕራፍ 1 ለነገሩ ሲጀምር መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም ቃል በእኛ ውስጥ ስጋን ለብሶ አደረ የሚል ነው አይደለ? Okay፣ ይሁን ልለፍለት እሱን እንኳን ግን 18ን አንብቡ። ይህ ቁጥር ግን በሚገርም ሁኔታ ጌታ ኢየሱስ ክርስቶስ ሕያው አምላክ እግዚአብሔር እንደሆነ ይናገራል። ቁርአን፣ መሐመድ፣ አላህ ውሸታሞች እንደሆኑ ይናገራል። ተመልከቱት እስቲ በእናታችሁ፣ መቼም በደንብ ተመልከቱት። መቼም ቢሆን እግዚአብሔርን ያየ አንድ እሱ እንኳን የለም። ትክክል። ምን ማለት ነው? ሁሉም ሰው ምን ሆኗል? ከእግዚአብሔር ክብር ጎድሏል። ኃጢአት ሰርቷል። ሮሜ 3:23 ሰው ሁሉ ኃጢአትን ሰርቷል፣ ከእግዚአብሔርም ክብር ጎድሏል። Okay። በአባቱ እቅፍ ያለ አንድያ ልጅ እርሱ ግን ተረከው። እርሱ ልጅ ምን ማለት ነው? ጌታ ኢየሱስ ክርስቶስ ኢየሱስ ምን ማለት ነው? ሰው ብቻ አይደለም፣ እግዚአብሔርን የሚያይ፣ እግዚአብሔርን የሚተርክ፣ እግዚአብሔርን የሚያዳምጥ ከሰው የተለየ ነው እያለን እኮ ነው ጥቅሱ። የእግዚአብሔርን ክብር በእኩልነት፣ የእግዚአብሔርን ግርማ በእኩልነት፣ የእግዚአብሔርን ፍርድ በእኩልነት መሸከም የሚችል ማንነት አለው ነው የሚለው። ያ ልጅ ምን አደረገ? እግዚአብሔርን አየው፣ እግዚአብሔርን ሰማው፣ እግዚአብሔርን ተረዳው። ከዛ በኋላ ለእኛ ተረከው። በኋላ እንዴት ኢየሱስን እንዴት እንዳየነው እናያለን። ስለዚህ ምን እያለ ነው? ያ ልጅ ምንድን ነው እያለን ነው? ከእግዚአብሔር ጋር እኩል ነው እያለ ነው። እንደውም እዛው እሱ ካሊድ ምዕራፍ 5 ቁጥር 37ን አይደለም የጠቀሰው። እኔ ደግሞ ወደ ላይ ትንሽ ከፍ ብዬ 22 እና 23ን ልጥቀስላችሁ። ሰዎች ሁሉ አብን እንደሚያከብሩ ወልድን ያከብሩ ዘንድ ግድ ነው ይላል ኢየሱስ። እኔን አብን እንደምታከብሩኝ አክብሩኝ፣ ምክንያቱም ከእሱ ጋር ምንድን ነኝ? እኩል ነኝ እያለን ነው። ማንኛውም ሙስሊም ነው አላህን እንደምታከብሩት መሐመድን የምታከብሩት አላችሁ ወይ? Okay። ስለዚህ እንዴት ኢየሱስ አየ ነው የሚለውን ደግሞ እንዴት ታየ የሚለውን እንመልከት። ፊልጵስዩስ ምዕራፍ 2 ቁጥር ከ6 እስከ 8 ያለውን በደንብ አንብቡ።
እርሱ በእግዚአብሔር መልክ ሲኖር ሳለ፣ ምን ሆኖ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አድርጎ በምስሉም እንደ ሰው ተገኝቶ ራሱን አዋርዶ ለሞትም ያውም የመስቀል ሞት እንኳን የታዘዘ ሆነ። ስለዚህ ጌታ ኢየሱስን እንዴት ልናየው ቻልን ካላችሁ፣ ጌታ ኢየሱስ ያንን ክብሩን የሚያጠፋውን የሚባላ እሳትነቱን ድራሻችንን የሚያጠፋውን ሰማይና ምድር በፊቱ ከመኖር ወደ አለመኖር የለወጣቸውን ያንን ክብሩን ትቶ በእኛ ውስጥ ምን ሆኖ እንደ ሰው ስጋን ለብሶ ስለተገኘ ማየት ቻልነው። ለዛ ነው ያየነው በግልጽ። በመቀጠል ሌላኛ ጥቅስም ደግሞ ሰጥቶናል። ቅድም እንደተመለከትነው ዮሐንስ ወንጌል 1:18 እንዴት ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምላክና ፈጣሪ እንደሆነ አይተናል። ምክንያቱም ከእግዚአብሔር ጋር እኩል ክብርን፣ ከእግዚአብሔር ጋር እኩል ፍርድን፣ ከእግዚአብሔር ጋር እኩል ግርማን የሚካፈል ሆኖ አግኝተነዋልና። ግን ያ ክፍል ደግሞ መሐመድ፣ አላህ፣ ቁርአን ውሸታም እንደሆኑ ይነግረናል። ተመልከቱት። ራሱ ካሊድ ነው ይህንን ቁርአን ይህንን የመጽሐፍ ቅዱስ ጥቅስ የሰጠኝን ያህል መረጥኩትም። ምን አለ? በአባቱ እቅፍ ያለው አንድያ ልጅ እርሱ ምን አለው? ተረከው። ስለዚህ በዚህ ጥቅስ ላይ ሶስት ምክንያት አለን እስላም ውሸታም እንዲሆኑ። አንደኛ ጌታ ኢየሱስ ክርስቶስ ከእግዚአብሔር ጋር እኩል ክብርና ግርማን የሚካፈል ሆኖ አግኝተነዋል። ሁለተኛ እግዚአብሔር ምንድን ነው? አባት ነው። ስለዚህ ቁርአን ምንድን ነው? ውሸታም ነው። እግዚአብሔር አባት አይደለም ይላል። አላህ አባት አይደለም ይላል። አላህ የማንም አባት የለም አይደለም ይላል። ጌታ ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ነው ይለናል። በእነኚህ ሶስት ምክንያቶች ቁርአን፣ መሐመድ፣ አላህ ውሸታሞች ናቸው። በነገራችን ላይ አላህ ለምን ነው ልጅ የለውም ብትሉት ሚስት የለውም ይለናል። ቁርአን ምዕራፍ 6 101 ላይ ተመልከቱት፣ እዛ አካባቢ ላይ መሰለኝ። ስለዚህ ሚስት ሲያገባ በሰርጉ ላይ ተገኝተን ይውለድ አይውለድ check እናደርጋለን። በመቀጠል ደግሞ ሁለተኛው የሰጠኝ ጥቅስ ዮሐንስ ወንጌል 5:37 ነው። የላከኝም አብ እርሱ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። Okay እሺ፣ ለምን እንዳልሰማን፣ ለምን እንዳልተረዳነው፣ ለምን እንዳላየን ግልጽ አድርጌያችኋለሁ አይደለም? አሁን ግን ድጋሚ መሐመድ እና ሙሳ ውሸታም መሆናቸውን፣ የቁርአን ሙሳ ማለት ነው፣ ውሸታም መሆናቸውን ላረጋግጥላችሁ እንዴት እንደሆነ ተመልከቱ። መሐመድና ሙሳ የአላህን ድምፅ ሰምተዋል ወይ አልሰሙም? እንደውም በተጨማሪ አዳምስ ሰምቷል ወይ አልሰማም? ከሰማ የማንን ድምፅ ነው የሰማው? ካልሰማ ማንን ነው የሰሙት? ምክንያቱም ካሊድ በዚህ ክፍል ላይ በ5:37 ላይ ድምፁን ከቶ አልሰማችሁም መልኩንም አላያችሁም የሚለው፣ ድምፁን ካልሰሙ ማንን ነው የሰሙት? ወይስ እቺ ነገር እንደ ታምራት ገለታ ከመጋረጃ በስተጀርባ የሚያወራ ሌላ ሰው አለ ማለት ነው? ስለዚህ ይህንን ይመስላል። ቁርአንስ ስለዚህ ጉዳይ ምን ይላል? እስቲ ራሱ ካሊድ የጠቀሰውን ጥቅስ፣ ሌላውን እንኳን አልፈልግም ይቅርብኝና ራሱ የጠቀሰውን ጥቅስ ራሱ ምን እንደሚል እንመልከተው። ሙሳም ምዕራፍ 7 143 ላይ ነው ማለት ነው። ሙሳም ለቀጠሯችን በመጣና በጌታውን በነገረ ጊዜ ጌታ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁና አለ። Okay፣ አላህ ነፍስ አለው ማለት ነው። Nice። እና ሙሳ የአላህን ነፍስ ነው ማየት የፈለገው? አረ ወዳጆች፣ እኔ ነፍስ አለኝ፣ ግን ነፍሴን ማየት አትችሉም፣ አላህ ነኝ። Funny፣ የኔን ነፍስ ካላያችሁ እኔ አላህ ነኝ። ነፍሱን ነው ማየት የፈለገው ማለት ነው። ስለዚህ አላህ some kind of Body ማለት ነው። Physical being ማለት ነው። Material being ማለት ልክ እንደዚህ ጠረጴዛ ማለት ነው እኮ። ነፍሱን አሳየኝ። ነፍስ አለው ማለት ነው። አላህ body ውስጥ የሆነ ነፍስ አለው ማለት ነው። Okay፣ ይገርማል። አላህ ነው። አሁን ደግሞ ፍጹም አታየኝም፣ ግን ወደ ተራራው ተመልከት። Okay፣ እሺ፣ አታየኝም እያወራው ነው። ስለዚህ አልሰማውም፣ ሰምቶታል። በስፍራውም ተራራው ቢረጋጋ በእርግጥም ታየኛለህ። ተራራው በስፍራው ተረጋግቶ ቢቀመጥ ታየኛለህ። ጌታም ለተራራው በተገለጠ ጊዜ ንክትክት አደረገው። Wow! ስለዚህ ጌታው ለተራራ ነው እንጂ የተገለጠው ለመሐመድ አልተገለጠለትም ማለት ነው። ማለት ለሙሳ አልተገለጠለትም ማለት ነው። ጉድ ጉድ! አረ ብዙ ነገር አለ። Okay፣ እንደገና ደግሞ ካሊድ አላህ በግርዶሽ ጀርባ ነው የሚያናግረው ብሎናል። ስለዚህ አላህ ግርዶሽ መጋረጃ ይዞ ነው የመጣው ወይስ ሙሴም ጮኸ፣ ወደቀ፣ አንሰራራም። በአንሰራራም ጊዜ ጥራት ይገባ ወደ አንተ ተመለስክ፣ እነሆ የምእመናን መጀመሪያ ነኝ አለው። Okay፣ አሁን ገባኝ። ስለዚህ አላህ ከተራራው ጀርባ ሆኖ አናገረው። ተራራው ደግሞ ተንቀጠቀጠ። ሲንቀጠቀጥ ሙሳ ፈራ፣ ወደቀ፣ faint ነቀለ እንዳለው faint ነቀለ። እሺ፣ okay። ስለዚህ ግርዶሹ ተራራው ነው ማለት ነው። Okay፣ ግርዶሹ ተራራ ከሆነ ግርዶሹ ምን ሆኗል ማለት ነው? ተራራው ንክትክት ብሎ ብትንትን ብሎ ብርጭቆ እንደሚሰበር ብትንትን ብሎ ተበትኖ ወድቋል ማለት ነው ተራራው። ስለዚህ በአላህና በመሐመድ መካከል ምን የለም ማለት ነው። አሁን ግርዶሽ በሙሳ መካከል ማለት ነው፣ ይቅርታ። ስለዚህ ሙሳ this is your opportunity፣ አላህን ማየት ትችላለህ ነው። ምን የለም ግርዶሹ። ወይስ አላህ ከተራራ በተጨማሪ ሌላ ልክ እንደ ታምራት እንደሚያደርገው በየጊዜው መጋረጃ ወይንም ግርዶሽ ይዞ ነው የሚዞረው ሲገለጥ ሁሉም ቦታ? አሃ፣ የሚገርም ነው። አረ ሌላም ይሄ ገና ብዙ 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 ጉድ ያለው ጥቅስ ነው። እንደውም ምን ይላል? እኔም የምእመን መጀመሪያ ነኝ አለ ሙሳ። የምእመን የሙስሊም የመሆን የመጀመሪያ ነኝ አለ። አረ ጉድ! ማን ነው የሙስሊም መጀመሪያ? አዳም ወይስ ኢብራሂም ወይስ ሙሳ ወይስ ደግሞ some kind of ግብፃውያን ናቸው መጀመሪያዎቹ? አረ ጉድ! ጥቅሱ ራሱ ችግር ውስጥ ከተተክ። ቁጭ ብሎ የሰቀሉት ነገር ሆነ እኮ ነገርየው። ስለዚህ ለማጠቃለል ያህል አላህ በመጨረሻ ቀን ለሙስሊሞች ያዩታል፣ መብታቸው ነው ይዩት። እኔ ግን አሁንም ጥያቄ አለኝ። ስለዚህ አላህ ይለዋወጣል ማለት ነው። ምክንያቱም አላህ ዛሬ አናየውም፣ ከዚህ በፊት አላየነውም፣ የማየት አይታይም ብለናል አይደለም? የአላህ ማንነት የማይታይ ከሆነ አላህ በመጨረሻው ቀን በፍርድ ቀን የሚታይ ከሆነ ማንነቱ ተለወጠ ማለት ነው አይደለም? ካለመታየት ወደ መታየት መጣ ማለት ነው አይደለም? ስለዚህ አላህ ዘላለማዊ አይደለም። ዘላለማዊ የሆነ ማንነት የለውም። በጊዜና በ time በቦታ ምን ያደርጋል? ይለወጣል። እንደምናውቀው ደግሞ ከቁርአንም እንደተማርነው አላህ መንፈስ አይደለም። መንፈስ ካልሆነ ደግሞ ቁስ አካል ነው ማለት ነው። ቁስ አካል ከሆነ ደግሞ የሚደበቅበት የሚከለልበት ምን ያስፈልገዋል? ግርዶሽ፣ መጋረጃ ወይንም መሸፈኛ ያስፈልገዋል ማለት ነው። ወይንም ሂጃብ ቡርካ በሉት። ስለዚህ አላህ ግልጽ በሆነ መንገድ ቁስ አካል ነው ማለት ነው። ስለዚህ ቁስ አካል ያዩታል አንድ ቀን ማለት ነው። ለዛ ነው wow፣ እውነት እውነት እላቸዋለሁ ኢየሱስ ነው እውነት። መዳን በማንም የለም፣ የምንድንበትም ስም እሱ ብቻ ነው። አላህ እንኳን ተራ ሙስሊሞችን ይቅርና መሐመድን ከዛች አይሁዳዊት መርዝ ሊያድነው አልቻለም። የመሐመድ ልጆች በጨቅላነታቸው ሲሞቱ ከበሽታቸው ሊያድን አልቻለም። አብሮት የነበሩት የመሐመድ አጋሮቹ ያንን መርዝ በልተው ሲሞቱ አላህ ሊያድናቸው አልቻለም።
የሚያድን ሕያው እግዚአብሔር ብቻ ነው። የሚያድን ኢየሱስ ክርስቶስ ብቻ ነው። ሰው ኢየሱስ ክርስቶስ ሕያው እግዚአብሔር እኔ ያለው እግዚአብሔር ያዌ ነኝ የሚለውን ካላመነ በስተቀር ምን አይልም፣ በኃጢአቱ ይሞታል። ዮሐንስ ወንጌል 8:58። ኢየሱስ የተባረከ ጌታ ነው። ስላዳመጣችሁኝ አመሰግናለሁ። ይህን ቪዲዮ ከወደዳችሁት ከተመቻችሁት share አድርጉት፣ አካፍሉት። በጣም አመሰግናለሁ። መዳን ነኝ። በመጨረሻ ሀዋ ስለሰጠሽኝ ስላቀረብሽልኝ comment፣ ጥያቄዎች ከልብ አመሰግናለሁ። ማርቆስ ያንን link ስለላክልኝ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።